ወደ ሌላው ጥያቄ ልለፍ። ሌላ ጥያቄ ለቄስ ኤልያስ ነው የማቀርበው። ይሄም እንግዲህ በዚህ ስለ እግዚአብሔር ባለ እውቀት በጣም ተደጋግሞ የሚነሱ ጥያቄዎች አሉ በሰዎች ዘንድ። መጽሐፍ ቅዱስ ላይ በተለይ በአዲስ ኪዳንም ማን ነው በብሉይ ኪዳን ላይ በአዲስ ኪዳንም በተወሰነ መልኩ የብዙ ቁጥር አገላለጾች አሉ። በግልጽ መጽሐፍ ቅዱስ ላይ የተቀመጡ የብዙ ቁጥር አገላለጾች አሉ። እነዚህ አገላለጾች ከጠቅላላው መጽሐፍ ቅዱስ በጣም ትንሽ ናቸው። በጣም በጣም ትንሽ በጣም ትንሽ portion የሚባሉ አይነቶች ናቸው። ግን ሰዎች እነዛ ጥቂት ምንድን ነው ነጥቦች ላይ ቆይተው even ትምህርትን እስከ መገንባት ድረስ ደርሰዋል። እና እነዚህ የብዙ ቁጥር አገላለጾች እግዚአብሔርን ብዙ ያደርጉታል ወይ? ከአንድ በላይ ያደርጉታል ወይ? ካልሆነስ ደግሞ እንግዲህ ለዚህ ጥያቄ ወይ አዎ ወይ አይ ነው መልሱ።
እንደው አንተ ካልከው ነገር ልነሳና እኔንም የሚገርመኝ ስለሆነ ነው። በአስር ሺዎች የሚቆጠር እኔ ባለበት፣ አንተ የሚል ባለበት አንዷን ዘፍጥረት 1:26ን የመሰረታዊ ትምህርት ምንጭ ማድረግ ተገቢ አይደለም። በነገራችን ላይ ጥቅስ መሰረታዊ ትምህርትም በአንድ ጥቅስ አይመሰረትም፣ አይቆምም። እና እነዛ ሁሉ ጥቅሶች የት ሄደው ነው እኔ እኔ እያለ እግዚአብሔር እየደጋገመ፣ መጽሐፍ ቅዱስ አንተ እያለ እየጠራው፣ እርሱ እያለ እየጠራው በጣም ብዙ ስፍራዎች ላይ ተጠቅሶ እያለ እነዛን ሁሉ ዋጋ አሳጥቶ እነዛን ሁሉ እንደሌሉ አድርጎ አንድ ጥቅስ ዘፍጥረት 1:26 ላይ ለምን ተጻፈ? ይሄ እኮ ምንድን ነው እዚህ ጋር የተለየ ነገር የተፈጠረው? ይጠና የሚባል ነው እንጂ ትምህርት የሚወጣበት አይደለም። ለምሳሌ ምን እንደማለት ወስደዋለሁ። በተለምዶ የሚቀቀል ባቄላ ውስጥ እሳት እንደ ጉድ እዛ ባቄላ ላይ ወርዶ ወርዶ ሲያንተከትከው ውሎ ከዛ ውስጥ ያልበሰለች ባቄላ አንድ ብትገኝ ይህንን ያጠና ሰው እሳት ባቄላን ሊያበስል አይችልም የሚል መደምደሚያ ላይ ይደርሳል። አንድ ስላገኘ፣ አንድ ያልበሰለች ባቄላ ስላገኘ ያ ነገር እንዴት አልበሰለችም ተብሎ ነው የሚጠናው። ወደ ጥናት ይመራናል እንጂ ወደ ትምህርት ወደ መቅረጽ አይመራንም። ስላነሳኸው እንደው እግረ መንገዴን ይህንን ነገር ማንሳት ፈልጌ ነው። እንግዲህ ምንድን ነው ዘፍጥረት 1:26 ላይ ያለ የብዙ ቁጥር ምንጩ? ነገሩን ከመናገር እንጀምረውና እግዚአብሔር የሚለው ስም እዛ ቦታ ላይ የተቀመጠበት ነገር ኤሎሂም የሚል የእግዚአብሔር ቃል አለ። ግልጽ ነው። ይሄ በብዙዎቻችን ዘንድ ተቀባይነት ያለው፣ ከዚህ ውስጥ እንደው ለመጠቀም በቃ ጥቅስ ያጣ የተጨነቀ ሰው ትምህርት ለመመስረት በግድ ካልገባበት በስተቀር ስምምነት በብዛት በሃይማኖቱ ዓለም ላይ ባሉ መጽሐፍ ቅዱስን አውቀናል፣ አጥንተናል፣ ቋንቋዎችንም አይተናል ያሉ ሰዎች ጋር የማያከራክር በሚባል ደረጃ የሚታመንበት ኤሎሂም የሚል ቅርጹ ብዙ የሆነ ነገር ግን ነጠላ ትርጉም ያለው ቃል አለ። ሁልጊዜ ነጠላ ትርጉም የሚሰጥ ነገር ግን ቅርጹ ብዙ የሆነ፣ ከዛ ቃል የተነሳ እኛ የሚል ድምፅ ያለው በእንግሊዘኛው us እና our የሚሉ ተውላጠ ስሞች አሉ። እነሱ ናቸው እንግዲህ እዚህ ጋር ያሉት ጥያቄዎች እሱን ተከትለው የገቡ ማለት ነው። ያ ቅርጹ ብዙ ስለሆነ ኤሎሂም የሚለው። በነገራችን ላይ እዛው ዘፍጥረት ላይ አንድ ላይ ፊት የሚል ቃል አለ። እዛው ዘፍጥረት ላይ ውሆች የሚል ቃል አለ እና በዕብራይስጥ ቅርጻቸው ብዙ ነው፣ ነጠላ ትርጉም ያላቸው ናቸው። ውሃም ፊትም። እኛ ውሃ መቼም አይቆጠርም እና በአማርኛ መጽሐፍ ቅዱሳችን ውሆች እያልን ስናነብ እንቸገራለን። በምንድን ነው የምንቆጥረው? በወንዝ ነው? በባህር ባለ በውቅያኖስ ነው ወይንስ በዕቃ ነው? ግራ ያጋባል። ውሃ ነው የምንለው፣ ግን በዕብራይስጥ ቅርጹ ብዙ ነው። ስለዚህ ማይም ተብለው ተቀምጧል። ፊትም አለ እዛው ላይ እና ይሄንን ሁሉ ስምምነት አለ። ቅርጻቸው ብዙ የሆኑ ነጠላ ትርጉም ያላቸው የሚል ስምምነት አለ። እዛ ጋር የተቀመጠ ሶስተኛ ቃል ነው ኤሎሂም። ስለነዚህ ሌላ ትምህርት ሳይወጣ ለምንድን ነው ስለ ኤሎሂም ላይ የተተኮረው ካልን ቅድም መጀመሪያ ላይ ያብራራሁት የብዝሃ አማልክት ትምህርት ወይንም የብዝሃ መለኮታዊ አካላትን ፍለጋ ላይ እያሉ ለማስማማት የሚሞክሩ ሰዎች አሉ። ቅድም እንደተናገርኩት አሕዛብ ብዝሃ አማልክት አላቸው። የቃል ኪዳን ሕዝቦች የምንላቸው ደግሞ አንድ በቁጥር አንድ የሚሉት አምላክ አላቸው። ከሁለቱ የጋራ የሆነ ነገር ለማውጣት የሚፈልጉ ደግሞ ከብዝሃ አማልክት ብዙ አካላቱን ወስደው ከዚህ ደግሞ አንድ የሚለውን ወስደው አንድ ብዙ የሚል ትምህርት መቅረጽ ይፈልጋሉ። እግዚአብሔር ይመስገን። እንግዲህ ያው ዘፍጥረት 1:26 ላይ ሰዎች ጥያቄ እንዲፈጠርባቸው የሆኑ ቃላቶች ኤሎሂምን ተከትለው የገቡ ተውላጠ ስሞች እና እንፍጠር የሚለው ቃል ነው። በእግዚአብሔር ቃል ላይ እነዚህን ነገሮች ተገቢ ምላሽ አላቸውና በጥልቀት የእግዚአብሔርን ቃል በፍቅር የእግዚአብሔርን ቃል እውነትን በመውደድ ያጠና ሰው እነዚህን ነገሮች ይዞ ከመሰረታዊ የመጽሐፍ ቅዱስ ትምህርት ጋር ሳያፋልስ ሊረዳቸው የሚችላቸው ነገሮች ናቸው እና አሁን እንፍጠር የሚለው መደምደሚያ ቁጥር 26 ላይ ያለ፣ ቁጥር 27 ላይ ደግሞ እግዚአብሔር ሰውን በመልኩ በምሳሌው እንደፈጠረ የሚናገር አለ እና ሁለቱን ማስታረቅ አለብን። ስንት ፈጣሪ ነው ያለው የሚል ጥያቄ መጠየቅ አለበት። ሁላችንም እንደምናምነው አንድ ፈጣሪ ነው ያለው። ስለዚህ እንፍጠር የሚለው ለአማልክት ትምህርት ማስረጃ ሊሆን አይችልም፣ ወይንም መለኮታዊ አካላት ሌሎች አሉ ለማለት ማስረጃ አይሆንም። ኤሎሂም የሚለው የእግዚአብሔር ስም እና እሱን ተከትሎ የገቡ ተውላጠ ስሞች እና እንፍጠር የሚለው ቃል ለብዙ አማልክት ትምህርት ማስረጃ እንደማይሆን ማስረጃዎችን በእግዚአብሔር ቃል ላይ መስጠት ይቻላል። የፍጥረታት ሁሉ ፈጣሪ አንድ ብቸኛ ነው። በትንቢተ ኢሳይያስ ምዕራፍ 24 ቁጥር 44 ላይ ሁሉን የፈጠርኩ ሰማያትን ለብቻ የዘረጋሁ እግዚአብሔር እኔ ነኝ ይላል እና ሁሉም ውስጥ መቼም ሰውም አለ። ሰውም በእግዚአብሔር በብቸኝነት የተፈጠረ ነው። ሁሉ በእርሱ እንደተፈጠረ መጽሐፍ ቅዱስ ይናገራል። በቆላስይስ 1:15፣ ዮሐንስ ወንጌል 1:1 ላይ ሁሉ በእርሱ እንደሆነ ይናገራል እና እርሱ በሚል ተውላጠ ስም ፈጣሪውንም አንድ አድርጎ ያስቀምጣል። ስለዚህ ቅድም እንደሰጠነው ማብራሪያ ኤሎሂም በቅርጹ ብዙ የሆነ ነጠላ ትርጉም ያለው ነው የሚለውን ይዘን ፈጣሪ አንድ ብቻ ነው እና ሰው በአማልክቶች አልተፈጠረም ወይንም በብዙ አካላት ትብብር ምክክር አልተፈጠረም። ሚልኪያስ 2:10ን ለዚህ ማስረጃ ማቅረብ እንችላለን። ለሁላችን አንድ አባት ያለን አይደለምን? አንድ አምላክስ የፈጠረን አይደለምን? የአባቶቻችንን ቃል ኪዳን ለማስነቀፍ እያንዳንዳችን ወንድማችንን ስለምን አታለልን ይላል እና በዚህ የተነሳ ይሄንን ክፍል ይዘን ስናይ የሰው ፈጣሪ አንድ ብቸኛ እንደሆነ እናስተውላለን እና ሰው በአካላት ትብብር እንዳልተፈጠረ ኢሳይያስ ምዕራፍ 40 በፍጥረት ወቅት እግዚአብሔር አማካሪና ረዳት እንደሌለው ይናገራል። ምክክርም እንዳልተደረገ መጽሐፍ ቅዱስ ይናገራል።
በምክክር አይደለም ሰው የተፈጠረው። እግዚአብሔር ለአካላት የተናገረ ተደርጎ መቆጠር ወይንም ለአማልክት የተናገረ ተደርጎ መቆጠር የለበትም። እዛ ቦታ ላይ ኤሎሂም አለ ነው የሚለው። ኤሎሂም እንግዲህ ብዙ ቃል ነው። አማልክት ተብሎ ከተወሰደ ለማን ነው አማልክት የተናገረው? ራሱ በጣም ከባድ ነው የሚሆነው። ሌሎች ሰሚ አካላቶቹ ጋር ሰዎች ከሚፈልጉትም ቁጥር በላይ ነው የሚሄድባቸው።
እግዚአብሔር አለ ስለሚል በአማልክት መካከል ምክክር እንደተደረገ ወይንም በመለኮታዊ አካላት መካከል ምክክር እንደተደረገ ተደርጎ መቆጠር የለበትም። ዘፍጥረት 1:26 እንደዚህ አይነት መልእክት አይደለም የሚያስተላልፈው። ሰው በመለኮታዊ አካላት ምክክር ወይንም
በአማልክት ምክክር አልተፈጠረም። በኤፌሶን ምዕራፍ 1 ቁጥር 11 ላይ ስለ እግዚአብሔር አሰራር ሲናገር መጽሐፍ ቅዱስ እንደ ፈቃዱ ምክር ሁሉን የሚሰራ እንደ እርሱ ሐሳብ አስቀድመን የተወሰንን እንደሆነ ይናገራል። ስለዚህ እግዚአብሔር የራሱ የፈቃዱ ምክር አለው እንጂ ማንም አይመክረውም፣ ማንም አያማክረውም። በሮሜ ላይ ይህንን ሐዋርያው ጳውሎስ አጠንክሮ ሲነግረን ሮሜ ምዕራፍ 11 ላይ የእግዚአብሔር ቃል እግዚአብሔር ከማንም የምክርን እርዳታ እንዳልተቀበለ የሚናገርበት ክፍል አለ። ቁጥር 34 ላይ ወይንም 33 ጀምሬ ላነበው። ሮሜ 11 የእግዚአብሔር ባለጠግነት፣ ጥበብ፣ እውቀቱ እንዴት ጥልቅ ነው! ፍርዱ እንዴት የማይመረመር ነው! ለመንገዱም ፍለጋ የለውም። የጌታን ልብ ያወቀው ማን ነው? ወይስ አማካሪው ማን ነበር? ወይስ ብድራቱን ይመልስ ዘንድ ለእርሱ አስቀድሞ የሰጠው ማን ነው? ሁሉ ከእርሱ በእርሱ ለእርሱ ነውና ለእርሱ ለዘላለም ክብር ይሁን አሜን ይላል። በዚህ ምክንያት እነዚህ ሁለት የአዲስ ኪዳን ክፍሎችም እንደሚያረጋግጡልን እግዚአብሔር የፈቃዱ ምክር እንጂ የሌሎች መለኮታውያን ወይንም የአማልክት ምክሮች እየተቀበለ፣ እያማከረ፣ እያስፈቀደ፣ እየጠየቀ፣ አስተያየት እየወሰደ ሰውን አልፈጠረም። እንግዲህ ታዲያ ለምን ተናገረ የሚል ጥያቄ ሰዎች ሊያነሱ ይችላሉ። እግዚአብሔር አለ ለምን ተባለ የሚል ጥያቄ ሊያነሱ ይችላሉ ሰዎች። እና መጽሐፍ ቅዱስ እግዚአብሔር በተለያየ መንገድ ዓላማውንና ሀሳቡን የሚናገርበትንም ምክንያት በመጽሐፍ ቅዱስ ውስጥ ተጽፎ እናገኛለን። እና ከነዚህ አንደኛውን ባነሳ እግዚአብሔር ምድርን በውሃ በጥፋት ውሃ ካጠፋ በኋላ ኖህ ያቀረበውን መልካም መዓዛ ያለውን መስዋዕት ካሸተተ በኋላ እግዚአብሔር የተናገረውን ነገር ሲናገር ምዕራፍ 8 ዘፍጥረት ቁጥር 20 ላይ ነው። ኖህ ለእግዚአብሔር መሠዊያን ሰራ፣ ከንጹሕ እንስሳ ሁሉ ከንጹሕ ወፎች ሁሉ ወሰደ፣ በመሠዊያው ላይ መስዋዕት አቀረበ። እግዚአብሔር መልካሙን መዓዛ አሸተተ። እግዚአብሔርም በልቡ አለ፣ ምድርን ዳግመኛ ስለ ሰው አልረግምም፣ የሰው ልብ ሐሳብ ከታናሽነቱ ጀምሮ ክፉ ነው። ደግሞም ከዚህ ቀድሞ እንዳደረግኩ ሕያዋንን ሁሉ እንደገና አልመታም። ይሄም አይነት የእግዚአብሔር አሰራር አለ። እግዚአብሔር በልቡ የመከረውን ቅድም ኤፌሶን 1:11 ላይ እንዳየነው የፈቃዱን ምክር ለሰው ገልጦ ሙሴ ይሄን ነገር ጽፎታል። የእግዚአብሔር ሰው የእግዚአብሔር ባሪያ ሙሴ ጻፈልን። ስለዚህ እነዚህ ነገሮች ሁሉ ግን እነዚህ አባባሎች ሁሉ እንደዚህ አላደርግም እንደዚህ አላደርግም ላይ የእግዚአብሔር የፈቃድ ምክር እንደሆኑ ይነግረናል። ዘፍጥረት 1:26ም መታየት ያለበት በዛ መልኩ ነው እንጂ እግዚአብሔር ከአማልክት ጋርም ይሁን ከሌሎች መለኮታዊ አካላት ጋር ተመካክሮ አልፈጠረም። እንግዲህ ተጨማሪ ነገር ለማንሳት ዘፍጥረት 1:26 ከ27 ጋር አብሮ መታየት አለበት። በእርግጠኝነት 27ኛው ቁጥር 26ን ያብራራል። ስለዚህ ሰውም በመልካችን እንደ ምሳሌያችን እንፍጠር ማለት በዘፍጥረት 1:26 ላይ የተጻፈው በ27ኛው ቁጥር ላይ ሲብራራ እግዚአብሔር ሰውን በመልኩ በምሳሌው ፈጠረው በሚል ነው የተብራራው። ስለዚህ መጽሐፍ ቅዱስ ራሱን ይተረጉማል፣ ራሱ ምላሽ ይሰጣል። ዘፍጥረት 1:26ን 27ኛው ነግሮናል።
እነዚህን የመሳሰሉ ነገሮችን ስናይ እንግዲህ እግዚአብሔር ውስጥ ብዛት እንደሌለ፣ እግዚአብሔር ውስጥ ብዙ መለኮታዊ አካላት እንደሌሉ፣ እግዚአብሔር የመለኮታዊያን አካላት ድምር ቡድን እንዳልሆነ፣ እግዚአብሔር አንድ ብቸኛ እንደሆነ፣ ይሄም በብሉይ ኪዳን የተገኘው በዘፍጥረት 1:26 ላይ የተገኘው የብዙ ቁጥር ቅርጽ ያለው ነጠላ ትርጉም ያለው ቃል እንደሆነ፣ ይሄንን ነገር ሌላ ትምህርት ለማውጣት መጠቀም የበለጠ ለሌሎች ነገሮች አደጋ የሚያጋልጥ እንጂ ማንንም የማይጠቅም እንዳልሆነ፣ መጽሐፍ ቅዱስ ስለ ልጁ ኤሎሂም የሚለውን ቃል ተጠቅሟል። ስለ ልጁ ግን አምላክ ሆይ የሚለውን ኤሎሂም አለው። እንግዲህ ልጁ አማልክት ነው ወይ? ጥያቄው እሱ ነው። አንድን ሰው ኤሎሂም ብሏል። አንድን ልጁን ኤሎሂም ብሏል። ምንድን ነው የሚያሳየው? ብዙ አማልክት ነው ማለት አይደለም። ስለዚህ ልጁ የመለኮት ሙላት መሆኑን ለማሳየት ነው የተጠቀመበት እንጂ ክርስቶስን ብዙ ነው ለማለት እንዳልሆነ፣ በተለያየ ቦታዎች ላይ ኤሎሂም ተመልሶ እንደሚመጣ የሚል፣ ብዙ አማልክት ይመጣሉ ማለት አይደለም። ብዙ አካላት ይመጣሉ ማለት አይደለም። ኤሎሂም እንደተወጋም ይናገራል። የወጉኝን ያዩኛል የሚለው እና እነዚህ ነገሮች በሙሉ አያበዙትም ለማለት ነው ይሄን ነገር እየተጠቀምኩ ያለሁት። እና አይሁዳውያኑ ዘንድ ወይንም የቃል ኪዳን ሕዝቦች የነበሩት ይህንን ክፍል የሚረዱት ቢሆንም በሚል ነው። ብዙ ቅርጽ ያለው ቢሆንም መልእክቱ ግን ነጠላ ነው የሚል ነው። እና ተመሳሳይ ሌሎችንም ነገሮች ከዚህ ጋር ትንሽ ልጨምርና ምን ለማለት ፈልጌ ነው? ስንት አምላክ ፈጠረን? መልሱ አንድ ነው። በስንት መልክና ምሳሌ ተፈጠርን? መልሱ አንድ ነው። እኛ ለምን ተባለ ከተባለ እግዚአብሔር ግርማዊ ብዙነትም እንዳለው በዚህ ክፍል ላይ ያጠኑ እነዚህን የሴሜቲክ ቋንቋዎችን ያጠኑ ሰዎችም የሚሰጡት ምስክርነት አለና እነዚህ ተያያዥ ነገሮች ሁሉ ተያይዘው የሚያረጋግጡልን የእግዚአብሔርን አንድ ብቸኛ መሆን እንጂ ብዛት እግዚአብሔር ውስጥ እንዳለ የሚያሳዩ አይደሉም። ስለዚህ እግዚአብሔር የፍጥረት ባህሪ እንትን ባለቤት የሆኑ ሌሎች አካላት ጋር በድርሻ አይደለም እኛን የያዘን፣ ከእርሱ ነው የተፈጠርነው፣ ለእርሱ ብቻ ነው የተፈጠርነው። ስለዚህ እኛን የፈጠረ ሌላ ባለቤት የለም። ስለዚህ የባለቤትነት ጥያቄ አይነሳም። ለእርሱ የተባለውም እሱ ብቻውን ስለፈጠረን ነው። ሌላው መጽሐፍ ቅዱስ የሚነግረን ማንኛውም የመጽሐፍ ቅዱስ ትምህርት ከፊተኛው ትእዛዝ ጋር አብሮ መሄድ አለበት። የትኛውም ጥያቄ ይነሳ፣ ይሄ የፊተኛው ትእዛዝ ገዢ ነው። ስለዚህ በዛ ይተረጎማል እንጂ የፊተኛውን ትእዛዝ፣ የመጀመሪያውን ትእዛዝ፣ ታላቁን ትእዛዝ የሚያፈርስ አይሆንም። ስለዚህ ዘፍጥረት 1:26 እንዴት ነው አምላካችን እግዚአብሔር አንድ እግዚአብሔር ነው፣ ከእሱ በቀር ሌላ የለም ከሚለው ትምህርት ጋር አብሮ የሚታየው ብሎ ነው እንጂ ሰዎች ለመገንዘብ መጣር ያለባቸው እሱም በሚያፈርስ መልኩ መሆን የለበትም የሚልም ነገር አለን እና ይሄ መሰረታዊ ነገር ነው። ስለዚህ እግዚአብሔር አንድ ነው ስንል እግዚአብሔር አንድ ብቻ ነው፣ ሌላ ተጨማሪ የለበትም፣ አንድ ብዙም ነው ማለት አይደለም። ይሄን ነገር ግንዛቤ ውስጥ እናስገባና ሰው የተፈጠረው በአንድ መልክና ምሳሌ ብቻ ነው። የተፈጠረው ሰው አንድ ነው። ይሄም የሚያሳየን የእግዚአብሔር መልክ አንድ ነው። መጽሐፍ ቅዱስ በሮሜ 5:14 መሰረትም አዳም ይመጣ ዘንድ ላለው ለክርስቶስ ነው አምሳሉ የነበረውና በዛ አምሳል መፈጠሩን የአዲስ ኪዳን መጽሐፍትም ስለሚነግሩን ሰዎች በመልኮችና በምሳሌዎች አይደለም የተፈጠሩት። በመልካችን እንደ ምሳሌያችን እንፍጠር ውስጥ መልኩ አንድ ነው፣ ምሳሌው አንድ ነው። መልካችን ውስጥ መልኮች የሉ፣ ምሳሌያችን ውስጥ ምሳሌዎች የሉ። አንድ ሰው ቤታችን ስላለ ቤቱ 10 አይሆንም። መኪና ያለው ሰው መኪናችን ስላለ መኪናው 10 20 አይሆንም። የመኪናው ባለቤት ነው የበዛው።
ስለዚህ እሱን ደግሞ መጽሐፍ ቅዱስ መልሶልናል። እዚህ ጋር አካላትን የሚፈልጉ፣ መለኮታዊ አካላትን የሚፈልጉ ሰዎች እዚህ ጋር አያገኙም። አማልክትን የሚፈልጉ ሰዎች ዘፍጥረት 1:26 ላይ አያገኙም። ስለዚህ ዘፍጥረት 1:26 በ1:27 ተተርጉሟል። ይልቅስ አይናገርም ብለን፣ እንደዚህ አይናገርም ብለን መናገር እንችላለን። ዘፍጥረት 1:26 አንድ ናቸው አይልም። ሰዎች ህብረት አለ፣ አንድነት አለ ለማለት ነው እዚህ ጋር የሚመጡት ብዙ ሰዎች፣ ግን አንድ ናቸው የሚል መልእክት የለውም። ዘፍጥረት 1:26 ሶስት አካላት አሉ አይልም። እዛ ጋር ምንም ስለ አካላት የሚናገረው ነገር የለም፣ ግን ሶስት አካላት ለማሳየት ነው የሚመጡት። ዘፍጥረት 1:26 ሶስቱ አካላት አንድ ናቸው የሚለውን ነገር ያሳይልናል ብለው ነው የሚመጡት። ነገር ግን እዚህ ጋም ሶስቱ አካላት አንድ ናቸው የሚል የለም። ብዙ ፈጣሪዎች አሉ አይልም። ዘፍጥረት 1:26 ሰዎች ብዙ ፈጣሪ ሊያሳዩ ነው የሚመጡት። ዘፍጥረት 1:26 እግዚአብሔር ሰዎችን ከሌሎች ጋር በምክክር ፈጠረ አይልም። ዘፍጥረት 1:26 እግዚአብሔር በሌላ አካል መልክ ፈጠረን አይልም። በመልኩና በምሳሌው እንደፈጠረን የሚያስረዳ ነው። ስለዚህ ይህን ክፍል በቋንቋቸው የተጻፈላቸው የቃል ኪዳን ሕዝቦች አማልክት አምላኪ ካላደረጋቸው፣ እግዚአብሔርን በብዙ አካላት አደራጅተው የሚያመልኩ ካላደረጋቸው፣ ይሄንን text ይዘው፣ ይሄንን የመጽሐፍ ክፍል ይዘው አንድ አምላክ እያመለኩ ከኖሩ እኛም መከተል ያለብን ምሳሌነት ያ ነው። ስለዚህ ይልቅ ከዚህ ውስጥ ማውጣት ያለብን የሰዎች ሁሉ ፈጣሪ የሆነ አንድ አምላክ እንዳለ፣ ሰው የተፈጠረበት ዓላማም አንድ ብቻውን የሆነውን አምላክ አውቆ ያመልከው ዘንድ እንደሆነ እንደዚህ አይነት ነገሮችን ነው መረዳት ያለብን። ስለዚህ በዘፍጥረት 1:26 ላይ ተናጋሪው እግዚአብሔር ነው። እግዚአብሔር የፈቃዱ ምክር ነው እዛ ጋር ያሳወቀን የሚሉ ትልልቅ ቁም ነገሮችን መረዳት እንጂ የአማልክትን ወይንም ከዛም ባለፈ ደግሞ የብዙ መለኮታዊን አካላት አንድነት ህብረት ይታየኛል ማለት የሚያስችል አይደለም ለማለት ነው። አመሰግናለሁ። እንደው